ጤና ይስጥልን የእፎይ አፍሪካ ቤተሰቦች፣ እንደምን አላችሁ? ያላችሁበት ሰላም ለእናንተ ይሁን። ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች ልማድ ምን ይመስላል የሚለውን እናያለን እና ለራሳችን የምንሰጠው ግምት ወይም ዋጋ ያነሰ ሲሆን ምን አይነት ሰው እንሆናለን? እንዴት ነው ባህሪያችን? ምንድን ነው መገለጫችን? እና አንዳንዴ ምንም ዋጋ እንደሌለው ሰው ራሳችንን እናስባለን። አንዳንዴ ዋጋችን በጣም ይጨምራል፣ አንዳንዴ ዋጋችን በጣም ይቀንሳል። የሆኑ ሰዎች ስናገኝ ዋጋችን ከፍ ይልብናል፣ የሆኑ ሰዎች ስናገኝ ዋጋችን ዝቅ ይላል። በጣም የሆኑ ሰዎችን ስናገኝ በቃ መኖር እስከምንጠላ ድረስ እኛ ሰው እንዳልሆንን አድርገው እንዲሰማን የሚያደርጉ ሰዎች አሉ። እኛም ደግሞ እነሱን ስናይ እኛ ሰው እንዳልሆንን እንደምንቆጥር፣ እኛ ሰው እንዳልሆንን አድርገን እንቆጥራለን። አንዳንድ ሰዎችን ደግሞ ስናገኝ በቃ ከኛ ውጭ ሰው እንደሌለ አድርገን እናስባለን። ስለዚህ እንዴት ነው ለራሳችን የምንሰጠው ዋጋ manage ማድረግ ያለብን የሚለውንም በዛው እምናይ ይሆናል። እና ለራሳችን የምንሰጠው ዋጋ ከአይምሯችን ጤና ጋር ይያያዛል፣ ከስራችን ጋር ይያያዛል፣ ከማህበራዊ ህይወታችን ጋር ይያያዛል። ለራሳችን ዝቅተኛ ግምት ስንሰጥ እንጎዳለን፣ በአጭሩ እንጎዳለን። ምክንያቱም በቂ እንዳልሆነን ይሰማናል። ማውራት ያቅተናል። ይሄ ማውራት ባለብን ቦታ፣ መጫወት ባለብን ቦታ፣ ራሳችን express ማድረግ ባለብን ቦታ ዝም እንላለን። አንዳንዴ ደግሞ ምንም ብንለብስ የምናምር አይመስለንም። ምንም ቆንጆ አጥበን ተኩሰን ብንለብስ በቃ የምናምር አይመስለንም። ይሄ ለራሳችን የምንሰጠው ግምት እያነሰ እያነሰ በመሄዱ የሚመጡ ተጽዕኖች ናቸው። እና እንግዲህ ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች ልማድ አንደኛው ምንድን ነው? ራስን አሳንሶ የሚያሳይ ቀልድ መቀለድ። አሁን አይመስለንም ቀልድ፣ በቃ ይሄ አፈጣጠሩ፣ ይሄ የቀልድ ሁኔታ፣ የቀልድ ተፈጥሮ ሰውን ለማዝናናት ብቻ ይመስለናል። እውነት ነው። የቀልድ ዋና ሀሳብም ሰውን እያዝናኑ የሆነ ቁም ነገር ማስጨበጥ ነው። ግን ቀልድ በራሱ ችግር የለውም። ቀልዱ ግን በጣም እኛን የሚያሳንስ፣ አቅማችንን፣ ያለንን ችሎታ ዝቅ የሚያደርግ፣ ያ ደግሞ ሲደጋገም ሲደጋገም subconscious mind ኣችን ላይ ይቀመጣል እና ለራሳችን እንደዛ በተናገረን ቁጥር የ subconscious mind ኣችን እንደ ቀልድ አይደለም የሚይዘው፣ direct የተነገረውን ነው የሚሰማው የሚያስቀምጠው እና ቀልድ ነው ብሎ አይደለም የሚይዘው። ልክ ሌላ ሰው ያንን ቀልድ ሲቀልድ react ያደርጋል ማለት ነው። React የሚያደርገው ደግሞ በጥሩ way ሳይሆን በሚያሳዝን way ነው። ያዝናል፣ ሰውነታችን ያዝናል፣ አይምሯችን ያዝናል። ስለዚህ በራሳችን ላይ የምንቀልዳቸው ቀልዶች እኛነታችንን የሚያሳንሱ መሆን የለባቸው። በተለይ መደጋገሙ ነው ችግር ያለው። አንዳንዴ ልንቀልድ እንችላለን፣ በእኔ በኩል ችግር የለውም። ግን ሲደጋገሙ ጥሩ አይደሉም። በተለይ ብዙ ጊዜ የሚደጋግሙ ሰዎች አሉ። ስለ ራሳቸው በጣም ራሳቸውን የሚያሳንስ ቀልድ፣ ምን እኔ እኮ እያሉ ያው በጣም ሰውን ያስቃል፣ ግን እነሱን በጣም ሞራላቸውን ይገላል፣ አቅማቸውን ይገላል። ደግሞ አንዳንድ ሰዎች አሉ በቃ ስለ እናንተ ሁሌ እናንተን የሚያሳንስ ቀልድ የሚቀልዱ። በቃ no ማለት አለባችሁ፣ ወይ ከቦታው ዞር ማለት አለባችሁ፣ ወይ እንዳልሰማ ሆናችሁ ስራችሁ መስራት አለባችሁ። ሁሌ እናንተን የሚያሳንስ ቀልድ የሚቀልዱ ሰዎች አሉ። ምን እገሌ እኮ፣ ምን እሷ እኮ፣ አይ አላያትም እንዴ ባለፈው እያሉ ሲቀልዱ ባይዘው ያስቃሉ። እናታችሁንም አባታችሁንም ወንድም እህቶቻችሁን ያስቃሉ። ግን እናንተን ውስጣችሁን እናንተ እየሳቃችሁ ውስጣችሁ ግን ያራል። እና ከእንደዚህ አይነት ቀልድ ራሳችሁን እንድትጠብቁ አሳስባለሁ እውነት። ምክንያቱም ብትስቁም በውስጣችሁ ግን እያዘናችሁ ነው። ቀልዱ ሲደጋገም በቃ ሌላ ሰው ደግሞ ያን ቀልድ ቀለደው ማለት አለቀ፣ ያ ሰው አለቀለት። ምክንያቱም በጣም ስለምንናደድ ማለት ነው። እና ቀልድ በሚመስል ግን ሰውን በሚያሳንስ ቀልድ ምክንያት ያጣችሁት ሰው የለም? በቃ ዝም ብሎ ሲቀልድ ቀልዱ አይመቸኝም። ሁልጊዜ የሆነ ምክንያቱን clearly ማስቀመጥ ይከብደናል። ግን exactly ምክንያቱ እኛን appreciate የሚያደርግ አይደለም፣ እኛ የሚያበረታታ አይደለም፣ እኛ የሚያጎብዝ የሚጨምር አይደለም። ስለዚህ በቀልዱ ምክንያት የተለየናቸው ሰዎች የሉም? አሉ፣ እኔ ጋር አሉ። ምንም በቃ እኔ ግን እኔን ከፍ የሚያደርግ አለ አይደል? እኔን የሚያበረታታ፣ ጎሽ የሚያስብል ቀልድ የማይቀልዱ ሰዎች ነበሩ። በቃ ወደ ጎን ማለት ነው፣ መተው ነው ከእንደዚህ አይነት ጓደኝነት ማለት ነው፣ ወይም ደግሞ ቅርርብ። እና ራሱን ደግሞ ራሱ ላይም ደግሞ ራሱን የሚጠላ ሰውም አልገጠማችሁም? በእንደዚህ አይነት ቀልድ ምክንያት፣ ራስን በሚያሳንስ ቀልድ ምክንያት ራሱን የጠላ ሰው አልገጠማችሁም? ደህና ሰው ነበር እኮ፣ ግን ሰዎች በሙሉ ስለ እሱ እሱን የሚያሳንስ ቀልድ በመቀለዳቸው ምክንያት ያለውን ችሎታ የረሳ፣ ያለውን አቅም የረሳ፣ ያለውን ብቃት የረሳ፣ ያለውን skill የረሳ፣ ከዛ ራሱን የጠላ ሰው አልገጠማችሁም? ቀልድ ትንሽ ቢመስልም፣ የ5 ደቂቃ ነገር ቢመስልም የሰውን ሕይወት የሚገድል የሚቀጭ ነገር ነው። ሰውን የሚያሳንስ ቀልድ። ልጃችሁን ራሱ ተመልከቱ። አሁን ትምህርት ቤት አልሄድም ያለ ልጅ አልገጠማችሁ? እማዬ ጓደኞቼ እንዲህ እንዲህ አይነት እንዲህ እንዲህ አሉኝ፣ አስተማሪዋ ተማሪዎች ፊት አስወጥታኝ እንዲህ እንዲህ አደረገች፣ እንዲህ እንዲህ በል አደለችኝ፣ እንዲህ እንዲህ አይነት ቀልድ ቀልድ ብላኝ ተማሪዎች በዛ ሳቁብኝ። ከዛ በኋላ የተማሪዎች መቀለጃ ሆንኩኝ። ተማሪዎች በቃ በዛ ነው የሚያውቁኝ። እኔ ከዚህ በኋላ ትምህርት ቤት አልሄድም፣ እኔ እንደዚህ አይነት ሰው እኮ አይደለሁም እያሉ አንፍረድባቸው ልጆች ላይ። ምክንያቱም ስሜቱ ደስ አይልም። የሚሰማን ነገር ደስ አይልም። የሚሰማቸው ነገር ደስ አይልም። ስለዚህ በቃ አንዳንዴም ወላጆች ቀልድ ነው ይረሳል ምናምን እያሉ ልጆቻቸውን ትምህርት ቤት ለመውሰድ ይሞክራሉ። አንዳንድ ጠንከር ያሉ ደግሞ ወላጆች ሄደው አስተማሪ የሚሞግቱ፣ ማንም ልጄን ከመጠሪያ ስም ውጪ ሌላ ስም እንዳይሰጠው ብለው የሚሞግቱ ወላጆች አሉ። እንደዛ መሆን አለበት። ልጃችን ቀጣይ ህይወቱ በአንድ ቀልድ ምክንያት መበላሸት የለበትም። የወለድነው የተበላሸ ህይወት እንዲኖር አይደለም። የወለድነው ህይወቱን በሀዘን ሰዎች እንደማይጠቅሙት፣ ሰዎች እንደማይደግፉት እያሰበ እንዲኖር አይደለም። ስለዚህ ለልጆቻችንም እንጠነቀቃለን። ከጓደኛው የተለየ ሰው አልገጠማችሁም? በቃ ስታያቸው best friend ይሆናሉ ብላችሁ የምትጠብቋቸው ሰዎች አንዱ ግን over ቀልድ ስለሚቀልድና አንዳንድ ቀልዶቹ ጓደኛውን የሚያሳንስ ስለነበረ ቢያስቀውም ግን ይሄ moral of the story ው ቀልዱ ምንም የሚያንጽ አይደለም። አንዳንዴ ይሁን፣ ሁሌ ግን ሲደጋገም ሰው ይደክመዋል። እና አንደኛው ልማድ እንግዲህ ይሄ ነው። ሰዎች ለራሳቸው ዝቅተኛ ስም ግምት እንዲሰጡ የሚያደርገው ነገር ምንድን ነው? ራሳቸውን የሚያሳንስ ቀልድ በመቀለድ ነው። ስለዚህ ራሳችንን ከዚህ መጠበቅ አለብን። ሁለተኛው ራሳችንና ሰው ላይ ጥፋት መፈለግ፣ በቃ ጥፋት ፈላጊ መሆን። ለትንሽ ነገር በጣም ብዙ ሊያዝኑ ይችላሉ። በቃ በጣም ትንሽ ለተበላሸውና ትንሽዬ ለተጎዳው ነገር በጣም ሊበሳጩ ይችላሉ እና ራሳቸውም ላይ ሰውም ላይ በጣም ሊያዝኑ ይችላሉ። አሁን የተሰራ ማለት ነው ሊሉ ይችላሉ። አሁን በቃ በአንተ ቤት ሰርተሃል ሊሉ ይችላሉ። አሁን በአንተ ቤት ቆንጆ አድርገህ አቅርበሃል ሊሉ ይችላሉ። ምንድን ነው ይሄ ሊሉ ይችላሉ። ዘጠኙን ሰርታችሁ አንዷን ስላጎደላችሁ ምንም እንዳልሰራችሁ አድርገው ሊቆጥሩባችሁ ይችላሉ። ሰራ የሚባለው ሁሉንም ስትሰራ ስታጠናቅቅ ነው እያሉ የሰራችሁትን ምንም appreciate ሳያደርጉ በቃ እንዲሁ ችግር ብቻ የሚያዩ፣ እንዲሁ fault ኣችሁን ብቻ የሚፈልጉ፣ በተለይ ደግሞ በጥፋታቸው ምክንያት ራሳቸውንም ይቅር ላይሉ ይችላሉ። ምን እኔ እኮ ጎበዝ አይደለሁም፣ እባክህ 9 ማግኘት አይደለም ሰውን ሰው የሚያሰኘው መድፈን አለብን እያሉ ለራሳቸው የሚሰጡት ግምት ምን ይሆናል? ሰው ሰው የሚሆነው 10 ከ10 ሲያገኝ ብቻ ነው። ሰው ሰው የሚሆነው የተባለው ሙሉ በሙሉ ጠንቅቆ ሲያደርግ ብቻ ነው እያሉ ሁሌ ራሳቸውን የሚወቅሱ አይነት ይሆናሉ። ስለዚህ ራሳቸውም ላይ ሰውም ላይ ሁሌ critics የሚያበዙ ይሆናል። በቃ አይታያቸውም ይሄ ጥሩ ጎኑ ማለት ነው። ስለዚህ ያው ራሳችንንም ከዚህ መጠበቅ አለብን። ያለንን ጥሩ ነገር appreciate እያደረግን ነው መቀጠል ያለብን። ጓደኝነታችን የቀጠለው፣ ግንኙነታችን የቀጠለው ትንሽ ነገሮቻችንን appreciate ባረጉ ሰዎች ምክንያት ነው እንጂ ያለችንን ከናቀ ሰው ጋር የሚቀጥል ሰው አለ ብዬ አላስብም።
ስለዚህ ሰው በተፈጥሮ appreciate መደረግ ይወዳል። ሰው በተፈጥሮ መከበር ይወዳል፣ መወደድ ይወዳል። ምንም ባይኖረው ሰውን ውደዱ፣ አክብሩ። ሰውን እንውደድና አክብር። ይሄ በጣም ይጠቅማል። ሰው መኖሩ ደስ ያሰኘዋል አይነት። ሌላኛው እንግዲህ የሰውን ይሁንታ መጠበቅ ነው። ሰው ጥሩ ነው እስካላላቸው ድረስ ጥሩ ነገር እንዳደረጉ ላይሰማቸው ይችላል። እንደዚህ አይነት ሰዎች አሸንፈው ካልተጨበጨበላቸው፣ እውነት ተናግረው ድጋፍ ካላገኙ፣ ራሳቸውን ሆነው ካልተበረታቱ በቃ አለቀ። እነሱ ምንም አልሰሩ። ሰው ተነስቶ ሆ ካላለላቸው ስራ አልሰሩ። Like ካልበዛላቸው ስራ አልሰሩ። View ካልጨመረላቸው ስራ አልሰሩም። እንደኔ እንደማለት ነው። እኔ ልክ የእፎይ አፍሪካን የዩቲዩብ ፕሮግራም እንደጀመርኩ፣ በተለይ የፌስቡክ ላይ ያለውን የግራፊክስ ስራ እንደጀመርኩ post እንዳረኩት ከዛ በኋላ የተወሰነ ሰዓት ቆይቼ ስገባ like የለውም። በጣም ነው የተናደድኩት፣ በጣም ነው ያዘንኩት። ምክንያቱም እፎይን እንዴት እንደማሰፋ፣ እንዴት እንደምጀምረው በቃ ብዙ ነገር ሳስብ ሳቅድ ከየት ልጀምር ስል ሰው ሳማክር ምናምን ቆይቼ ነበር ነው የጀመርኩት። ይሄ ሁሉ ድካሜ ሰው ለማያየው ነው ወይ ነው ስል የነበረው። እና ያኔ እንግዲህ ሰው አላየውም ብዬ ባቆም ኖሮ አሁን ያለሁበት ደረጃ አልደርስም ነበር። ግን ሰዎች ጋር እስኪደርስ በትዕግስት እናም በታማኝነት ስራዬን ቀጥያለሁ። እናም እግዚአብሔር ይመስገን የተወሰኑ ሰዎች ጋር እየደረሰ ነው፣ የተወሰኑ ሰዎችን እየጠቀመ ነው ብዬ አስባለሁ። ከሁሉ በላይ ደግሞ እኔንም ራሴንም እየለወጠኝ ነው ብዬ አስባለሁ። በየጊዜው የምሰራቸው ትናንሽ የሚመስሉ ስራዎች እኔንም እየቀየሩኝ ነው ብዬ አስባለሁ። ይህንን ፕሮግራም ለመስራት ማንበብ አለብኝ። ለማንበብ ደግሞ resource ኦች መፈለግ አለብኝ። Resource ኦቹ ደግሞ best የተሻሉ ማን ናቸው የሚለውን ማየት አለብኝ። ከዛ በኋላ ማንበብ አለብኝ። ከዛ መተርጎም አለብኝ። ከዛ በኋላ record ማድረግ አለብኝ። Social ተማሪ ስለሆንኩኝ ይሄኛውን ግን የቴክኖሎጂ ነክ ስራዎች ደግሞ ማወቅ ስለነበረብኝ ራሴንም አንዳንድ ነገሮች አስተምሬያለሁ። እንዴት ነው ግራፊክስ የሚሰራው፣ እንዴት ነው ዩቲዩብ ፕሮግራም የሚሰራው የሚሉትን ነገሮች check ለማድረግ ሞክሬያለሁ። ራሴን ለውጦኛል። ስለዚህ አሁን ብዙ አይከብደኝም በዚሁ ለመቀጠል። ግን መጀመሪያ ላይ የነበሩት ሁኔታዎች በሰው ይሁንታ ላይ ምንድን ነው የተመረኮዙ ቢሆኑ ኖሮ በእውነት አልቀጥልም እና ያንን አልጠበቅኩም ነበር ማለት ነው። እውነት ነው፣ እንደ ሰው feel አድርጌያለሁ፣ አዝኜ ነበረ መጀመሪያ ላይ። በኋላ ግን በዛ ነገር ላይ depend መሆን እንዳለብኝ እንደሌለብኝ ራሴን አሳመንኩኝ፣ ስራዬን ቀጠልኩኝ ማለት ነው። ስለዚህ ለራሳቸው ዝቅተኛ ስሜት ግምት የሚሰጡ ሰዎች የሰውን ይሁንታ ካላገኙ አንድን ነገር አይቀጥሉም። አንድን ነገር ጀምሮ አይጨርሱም። በአንድ ነገር ደስ አይሰኙ፣ በአንድ ነገር እርካታን አያገኙ። ምክንያቱም ሰው ደስ ብሎኛል ካላላቸው እነሱ ደስ አይላቸውም። ሰው ረክቻለሁ ካላላቸው እነሱ አይረኩም ማለት ነው። ስለዚህ ራሳችንን መፈተሽ አለብን። አራተኛው ለመገለል መፍቀድ ነው። ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች ለመገለል ይፈቅዳሉ። ራሳቸውን ሰው እንዲያገላቸው ይፈቅዳሉ። ዋጋ እንደሌለን ሲሰማን ጤናችንን መጠበቅ እንተዋለን። By the way ጸጉራችንን፣ ጥርሳችንን፣ ራሳችንን መጠበቅ እንተዋለን። ሰውን ከሰው ጋር ማውራት እናቆማለን። ይሄ communication እናቆማለን። ምክንያቱም በቃ ምን ባወራስ የሚቀጥል ነገር የለ እንላለን። ባወራ ገቢ አይጨምር፣ ትርፌ አይጨምር እንላለን። ባወራት ጓደኛዬ አትሆን እንላለን። ባወራው እኔ እንጃ የሚቀበለኝ አይመስለኝም እንላለን። እና ራሳችንን መጀመሪያ እንፈቅዳለን። በቃ ሰዎች እንዲያገሉን እንፈቅዳለን። ሻይም ስንጠጣ ለብቻችን ነው። ምንም ነገር ስናደርግ ለብቻችን እየሆነ እንሄዳለን ማለት ነው ሳይታወቀን። ስለዚህ ራሳችንን እንፈትሽ። አምስተኛው ራሳችንን ከሌላው ጋር ማነጻጸር። ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች ሌላው የሚያደርጉት ራሳቸውን ከሌላ ሰው ጋር በጣም ያነጻጽራሉ። በዚህ ሳናውቀው ብዙ ጊዜ እናደርገዋለን። እኔም ብዙ ብዙ ጊዜ አድርጌዋለሁ።
ከብዙ ሰዎች እንደምንሻል አስበን ሳንጨርስ፣ በጣም ከብዙ ሰዎች እንደምሻል አስቤው ሳልጨርስ በጣም ከብዙ ሰዎች ኋላ የቀሩ እና ኋላ የቀሩትም እኔ ብቻ እንደሆንኩ ተሰምቶኝ ያውቃል። በቃ አንዳንዴም ህይወታችን እንደዚህ ነው። የብዙዎቻችን ከብዙ ሰዎች እንደምንሻል አስበን ሳንጨርስ በጣም ከብዙ ሰዎች ኋላ የቀረነው እኛ ብቻ እንደሆነን ይሰማናል። እና ይሄ በጣም ሲደጋገም ሲደጋገም የትኛው ያይላል፣ እኛ ብቻ ኋላ የቀረን እንደሆነን ይሰማናል። እኛ ብቻ ማንሰማ፣ እኛ ብቻ ማንፈለግ፣ እኛ ብቻ ገንዘብ የሌለን፣ እኛ ብቻ ሰሚ የሌለን፣ አድማጭ የሌለን፣ እኛ ብቻ የቅርብ ሰው የሌለን፣ እኛ ብቻ በቃ ሁሉ ነገር እኛ ብቻ የተጎዳን አድርገን እናስባለን። እና ይሄ በጣም መጥፎ ልማድ ነው። ራስን ማወዳደር እኮ ጥቅም አለው። በአንድ ጎኑ ራስን ማነጻጸር ጥቅም አለው። ለምሳሌ ከኛ የተሻለ ሰው ስናይ በጥሩ ጎን አይተን ለመሻሻልና ለመለወጥ ከተነሳሳን ራስን ማነጻጸራችን ጠቅሞናል። ከኛም ያነሰ ሰው ደግሞ ስናገኝ፣ ያነሰ ሰው የሚለው ማለት እኛ ልናካፍለው፣ እኛ እውቀታችንን ልናካፍለው፣ ገንዘባችንን ልንሰጠው፣ ልምዳችንን ልናጋራው የምንችለው ሰው ስናገኝም ጥሩ ነው። ምክንያቱም ያለንን የማካፈል እድል አግኝተናል። ይሄንን በጥሩ ጎን ካየነው ቆንጆ ነው። ግን ችግሩ ምንድን ነው? ራስን ማነጻጸር ልማድ ከሆነ ሁሌ ከብዙዎች እንደምንሻል፣ ሁሌ ደግሞ በጣም ከብዙዎች ኋላ እንደቀረን ይሰማንና ስነልቦናችን ላይ ተጽዕኖ ያሳድራል ማለት ነው። ሌላኛው እንግዲህ ስድስተኛው በተደጋጋሚ ምን ለማለት ፈልጎ ነው ብሎ ማሰብ። ሰዎች ከሚናገሩት ጀርባ ሊሉት የፈለጉትን ነገር ያስባሉ ወይም ሊያስቡ ይችላሉ። ለምሳሌ ለምንድን ነው እንደዛ የሚያየኝ ልትል ትችላለች። አስተያየቱን ግን አልወደድኩትም ልትል ትችላለች። ሰውየው የሚያየው እሷን ይሁን ሌላ ሰው ይሁን አታውቅም። ሰውየው እኮ በሀሳብ ሄዶም ሊሆን ይችላል፣ ወይ ደግሞ ተመሳስሎበትም ሊሆን ይችላል። ምክንያቱን ሳያውቁ ለምንድን ነው እንደዛ የሚያየኝ፣ ለምንድን ነው ጀርባውን የሰጠኝ? ሰው ለማለት ያልፈለገውን ሰው ሊል ከፈለገው ነገር ውጪ ነገሮችን ማሰብ ይታያል። ምክንያቱም እኛ ጋር ዝቅተኛ ስሜት፣ ለራሳችን የምንሰጠው ግምት ዝቅተኛ ስለሆነ ሰው ጥሩ ሲያይን፣ ቅድም እንዳልኳችሁ ሰው ሲያጨበጭብ ስለሆነ ደስ የሚለን፣ ሰው ካላጨበጨበ ለምንድን ነው ያላጨበጨበው ብለን ነው የምናስበው ለማለት ነው። ሰባተኛው እንግዲህ በራሳችን ውሳኔ አለመተማመን ነው። እኔ እኮ መወሰን አልችልም፣ በቃ ውሳኔ ልክ አይደለም፣ ሌላ ሰው ቢወስንልኝ ይሻለኝ ነበር፣ አይ እገሌ ከሌለ አልወስንም የሚሉ ሰዎች ሰምታችሁ አታውቁም? ትምህርታቸውን፣ ስራቸውን፣ መውጣት መግባታቸውን፣ ኑሯቸውን በሙሉ የሆነ ሰው ካልወሰንላቸው የሚኖሩ ሰዎች አታውቁም? አሉ እንደዛ አይነት ሰዎች፣ በራሳቸው ውሳኔ የማይተማመኑ፣ በግል የሚወሰኑ ውሳኔዎችን በግል የማይወስኑ፣ ሁሌ በሰው ላይ ሰው እንዲወስንላቸው የሚፈልጉ። ምክንያቱም በኋላ ቢሳሳቱ ኃላፊነቱን መውሰድ ስለማይፈልጉ ሰው ወስኖላቸው critics ኡንም ሰው ላይ ቢያሳርፉ ይሻላቸዋል። ዋናው ግን በራስ መተማመን ስለሌላቸው ውሳኔዎቻችንም ሰዎች እንዲወስኑላቸው ይፈልጋል። እንግዲህ የእፎይ ቤተሰቦች፣ ለራሳችሁ ዝቅተኛ ስሜት፣ ለራሳችሁ ዝቅተኛ ግምት የምትሰጡ ሰዎች ራሳችሁን በእነዚህ ጥያቄዎች እንድትፈትሹ፣ ውሳኔዎቻችሁን ማን ነው የሚወስንላችሁ? እይታዎቻችሁ እንዴት ነው? እና ደግሞ ይሄ ከሰዎች ጋር ራሳችሁን ስታነጻጽሩ በምን መንገድ ነው? ለመገለል ትፈቅዳላችሁ ወይ? አንድ ነገር ስታደርጉ የሰውን ይሁንታ ትጠብቃላችሁ ወይ? እና ደግሞ ሁልጊዜ critics ፈላጊ ወይም ደግሞ ምንድነው fault finder ናችሁ ወይ? እና ደግሞ ራሳችሁ ላይ የምትቀልዱት ቀልድ ራሳችሁን የሚያሳንስ ነው ወይ የሚለውን check ማድረግ አለባችሁ። አብሬያችሁ የቆየሁት አማኑኤል ነበርኩኝ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።